አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ዛሬ በመረጃዎች አይደለም የመጣሁት፣ ከሰዓታት በኋላ በአዳዲስ መረጃዎች ይመጣለሁ። ዛሬ ግን የምነግራችሁ ነገር ያው አህመድ አበሻ የሚለው ቻናሌ ተዘግቷል። እንደምታውቁት እንደተዘጋም ነግሬያችኋለሁ። ዋነኛው አንዳንድ ነገሮችን ነግሬያችሁ ላልፍ ስለፈለግኩኝ ነው። እንደ መጀመሪያም ስለሆነ በጣም ብዙ ጥያቄዎች እየመጡ ስለሆነ እንደምታውቁት በ comment ም በውስጥም ደውሎ አይቻልም። አንዳንዴ ሰው በዛ ሲል ያለውን ነገር አንዳንዴ ጥያቄዎቹን ሰብሰብ አድርጋችሁ ትመልሳላችሁ። የሚያዋጣውም ቀላሉን መንገድ እንደዛ ነው። የማያደክመውም ለሁሉም ተደራሽ የሚሆነው በዛ መልክ ስለሆነ ነው። እና ያው አህመድ አበሻ የሚለው ቻናሌ ተዘግቷል። የኛው አዲስ ከፍቼ ነው። አዳዲስ መረጃዎችም ከሰዓታት በኋላ እንዲሁ እመጣለሁ። በድሮ በምታውቁኝ መረጃዎች የተዘጋበት ምክንያት ነው የምትሉኝ ብዙ ጊዜ የምትጠይቁኝ፣ ያው ታውቃላችሁ መዘጋቱ አይደለም። እኔ ምንም መዘጋቱ ምንም ማለት አይደለም። ይዘጋ እንኳን ቻናል አይደለም የሰው ልጅ ህይወት፣ የወገኖቻችን ህይወት እየሞተ አይደል? ንብረቶቻቸው ተዘርፈው በዚህ ፀሐይ በዚህ ብርድ፣ ክረምት ነው ወቅቱ፣ ዝናብ ከፍተኛ ዝናብ አለ። በየቦታው የሚበሉት የሚጠጡት ውሃ በቃ ስንቱን ላውራችሁ፣ ችግር እኔ ማውራት አልፈልግም እና ብዙ ነገር አለ። ያን ነገር ስታስታውሱት እኛ በሰላም ሀገር እየኖር ቻናል ተዘጋ ብለን እሪ ብንል ለህሊናም በጣም ይከብዳልም አይባልምም። ግን ቢያንስ ለነሱ መጮህ የምንችልበት ሰዓት፣ አንዳንድ ነገሮችን ማሰባሰብ የምንችልበት ያችኑ እውቅና እንኳ ባይኖረን ያችኑ ነገር ተጠቅመን ለወገኖቻችን የምንጮህበት ሰዓት ላይ እንዲህ አይነት ነገር ሲመጣ ከእንትኑ በላይ ከቻናሉ በላይ ያኛው ስሜት ይበልጣል። እውነት ለመናገር ቻናሉ ከተዘጋም በኋላ ያለው ነገር የሚገርማችሁ ነገር ቲክቶክ ላይ አሁን የተጻፉ ነገሮች አንድ ቪዲዮ ቲክቶክ ላይ ሰርቼ አሳያችኋለሁ። ምንም እኮ አላጠፋን እኛ። በጣም ብዙ ጠላቶች ናቸው በዚህ ሰዓት ኢትዮጵያን ወረዋት ያሉት፣ ከውጭም ከውስጥም ያሉ ባንዳዎች፣ ከእንትና ከእንትና አትሉም፣ ከየብሔሩ ያልታወቁ እጅግ ባንዳዎች አሉ። የእነሱን ስራ በማህበራዊ ሚዲያ ስናጋልጥ ምን በቃ የምታውቁት ነገር ነው። አሁን ህዳሴ ግድብ ላይ ስንት ያልተሰራ ተንኮል የለም። እኒህ ተንኮሎች ሰዓት በሚወጡ ሰዓት ተቃዋሚዎችም ይመጣሉ። እርግጥ ችግሩ አንድ ነበር፣ አንድ ችግር ነበር የያዘው ቻናሌን። በኋላ ላይ ግን ተጨማሪ ችግሮች መጡና ወደማይመለስበት ሄደ። ጦሱን ይዞ ይሄድ፣ ምንም ችግር የለው። እኔ ቻናሉን እንጂ ቅንጭላቴን አልሰረቁኝም፣ ቅንጭላቴን አላዘጉኝም። ዋናው ነገር የማምነው ነገር ይሄ ነው። የሚሰራ ሰው መቼም ይመጣል። ግን እናንተ ደግሞ በተቻላችሁ መጠን እንዲህ አይነት ችግር ሲገጥም ያው ከጎን ብትሆኑ ደስ ይላል። ምክንያቱም ሰውየው ምንም ላይረዳው ይችላል። የሚገርመው ነገር እኔ ከዩቲዩብ ቻናል ምንም ተጠቃሚ አይደለሁኝም እስካሁን በምሰራው ስራ በቃ ስሜቴን ስለማወጣበት የተሰማኝን ነገር ለእናንተ ስለምናገር ለእኔ በቃ ደስተኛ ነኝ። ሰዎች ጋር ያገኘሁትን መረጃ ንጹህ መረጃ አካፍዬ ደስተኛ ነኝ። የእውነት ነው የምነግራችሁ፣ ውስጤ ደስተኛ ይሆናል። በቃ የምብሰለሰልበትን ነገር አውጥቼው ለሰው አውርቼው ስመለስና ያ ስሜት አምቄው ሲቀመጥ ውስጥ ላይ እኩል አይደለም እና እንደዛ እንዲሆን ነው እንጂ የዛ ቻናል ሳንቲም መቁጠርም ጀምሯል። 10,000 በላይ subscribe ሂዷል። ግን እኔ ሳንቲሙ እንኳ አላወጣሁትም። ቻናሉ ሲከስር እዛው ነው አብሮ የከሰረው። የሚገርመው ነገር ምክንያቱም ከሳንቲሙ ጋር አይደለም የሚመጣው፣ ሳንቲም በጣም አናሳ ነው። አልሐምዱሊላህ እኛ እየሰራን እያገኘን ነው እና ያ ባለበት ሁኔታ ሳንቲሙ ትኩረት ሳይሆን ዋናው ስራ ይቀድማል። የሚገኝ ሳንቲም ምናምን በጣም ደካማ ነው። 1,000 ሰው አይቶት ምናምን በጣም ልክ እኔ እንጃ በጣም ታዋቂ ካልሆናችሁ በስተቀር እንደ አጠቃላይ የዩቲዩብ ሳንቲም ምንም ጥቅም እንደሌለው ነው እኔ የተረዳሁት። ባሳለፍኩት ነገር ያገኘሁትም ጥቅም የለም። ወደፊትም ኢንሻአላህ እኔ ዩቲዩብ ከፍሎኝ እንዲህ ብሎኝ የሚለው ነገር ሀሳቤ ውስጥ የለም። ግን ድምፄ ህዝብ የሚሰማኝን ስሜት እናንተ ጋር ሳወጣው ደስ ስለሚለኝ ብቻ እሱ ለሱ ነው የምጠቀምበት። እውነት ለመናገር ያለው ነገር ግን በጣም እንትን ይላል። ለምሳሌ መዘጋቱ እንዳለው ሆኖ ከተዘጋ በኋላ የሚመጡ አንዳንድ comment ኦች ውስጥን ይሰብራሉ፣ ቅስምን ይሰብራሉ። በጣም እንዴት አድርጌ እንደማስረዳችሁ ባላቅም በጣም ነው ቅስምን የሚሰብሩት። በቃ ተተንኮሉ ጀርባ እንደገና መጥተው ደግሞ በሰሩት ስራ እንደ ደግ ነገር እንትን ሊሉ ይፈልጋሉ። በቃ እንዴት አድርጌ እንደምነግራችሁ አላቅም። ወደ ታች በቃ ሞራላችሁን ለመንካት ይኸው አደረግን ምናምን የሚባል ነገር እንኳን ተዘጋ። በአጭሩ ቲክቶክ ላይ አስቀምጥላችኋለሁ ቅድም እንደነገርኳችሁና ይህ ነው ጠቅልል ያለው ነገር። እኛ አሁን የተዘጋበት ምክንያት እንዲህ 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 ብዬ ምክንያቱም ማቅረብ አልፈልግም። ምክንያቱም ለእናንተ ምክንያቱም ምንም የሚጠቅምም ነገር ስላላደለ፣ በአንጻሩ ዋናው ነገር አለኝታነታችሁን አሳዩኝ። እኔም በምታውቁኝ መረጃዎች፣ በታማኝ መረጃዎች እመጣለሁ። ሀገራችን ላይ በጣም ብዙ ችግሮች አሉ። በጣም የተቸገሩ ወገኖቻችን አሉ። መድረስ ያለብን ከለቅሶ በስተጀርባ፣ ከፉከራ በስተጀርባ በተግባር ማድረግ ያለብን ነገሮች አሉ። እውነት ስንነጋገር ለነሱ ነገሮች ቢያንስ ለመድረስ እንሞክራለን። በተቻለን መጠን ባለን ነገር እንደው ቪዲዮ download አድርግበት ሰዎችም እንትን እንዲሉ ነው አብዛኛው ያሉኝ። ያስተካከልኩት already ትናንትና ነው። ቻናሉ በፊት ቢከፈትም ያው አንዳንድ ማስተካከያዎችን ያረኩበት ትናንትና ነው እና አሁን ይህኛው ይስተካከልና በ live ም በቀጥታም እስከዛሬ በምንሰራቸው በቪዲዮ ጀርባ ያሉ ቪዲዮዎችን እንደዛ እያደረግን በሰፊው እንገናኛለን። አጠቃላይ ደግሞ አዲስ ለሆናችሁ እኔ ሰራቸው የነበሩት ቪዲዮዎች እንደ አጠቃላይ ኢትዮጵያ እንደ ሀገር እንድትቆም፣ እኛ ህዝቦቻችን የመረጡት፣ እኛ ባንመርጠው እንኳ የኢትዮጵያ ህዝብ አምኖበት ይመራናል ብሎ የመረጠው ህዝብ አለ። የኢትዮጵያ ህዝብ አምኖበት ይመራናል ብሎ የመረጠው መንግስት አለ። ይህ መንግስት እኛ ካልሆን በስተቀር የውጭ ጠላት አይጥለውም ነው። ለእኛ ውርደት ነው። በነገራችን ላይ እኛ የመረጥነው መንግስት ይሆናል ብሎ ሌላ የውጭ ሀገር መንግስት መጣል ማለት ይሄ ለእኛ ውርደት ነው ለኢትዮጵያኖች። እና ይሄ ነገር መሆን የለበትም። በቃ እኛ ህዝቦቻችን መርጠውታል። ግን መጣል ካለብን ራሳችንን እንጂ የውጭ ኃይል መጣል የለበትም። እንደ አጠቃላይ በፊተኛው ቻናል ላይ በማስተላልፈው እና የሚጎዱ ወገኖቻችን ደግሞ ለሚጎዱ ወገኖቻችን በሀገራቸው ላይ ሁለተኛ አይደለም ሶስተኛ ዜጋ አይደለም፣ እሱም ይሻላል፣ ህይወታቸውን የሚያጡ እንደ በቃ ከዜጋ ውጭ የሆነ ነገር ሁለተኛ ዜጋ ሶስተኛ ዜጋ የሚባለው እየኖረ እየተበደለ ነው። ይሄኛው ግን ህይወት ማጣት በአገራቸው ላይ የምር ከስደት በላይ በብዙ ስደቶች ብዙ መከራዎችን ሰምተናል። ግን አሁን ለአገራችን ላይ እየተፈጠረ ያለው ነገር ትክክል አይደለም። ቢያንስ ይሄ ነገር መቆም አለበት። ሶስተኛ ደግሞ እኔ በግለሰብ ደረጃ ግለሰብን ሰድቤ አላውቅም። እኔ ግለሰብን ነክቼ ጥሩም ይሁን በጎ ነገር ዩቲዩብ ላይ ይዤ መጥቼ ሰርቼ አላውቅም። አራተኛው point ደግሞ እኔ ሃይማኖት መሀልም ገብቼ አላውቅም። በሃይማኖቶች መሀልም እስካሁን በሰሯቸው ቪዲዮዎች ገብቼ አላውቅም፣ ወደፊትም አልገባም። ግን እኒህ ነገሮች ግን ወገኖቻችን በሰላም እንዲኖሩ፣ ቢያንስ መብቶቻቸው ተጠብቆላቸው፣ ብሔሮች ከብሔሮች ተከባብረው ኢትዮጵያ የሚባለው ህብረ ብሔር የሚፈጠረው የኛ ብሔረሰቦቹ ቀጥ ብለውና ተስተካክለው የተስተካከለ አቋም እንዲኖር፣ አሁን ላይ ደግሞ በይበልጥ እየተበደሉ ያሉ ዜጎቻችን እርዳታም መንግስትም ሁሉም ተባብሮ እኛም በምንችለው አድርገን እኒህ ዜጎቻችን ወደ ቦታቸው ወደ ነበረባቸው ክብር ወደሚኖሩበት፣ እንግዲህ የሆነው ሆኗል። ቢያንስ ከአሁን በኋላ እንኳ በህይወት ያሉት መብታቸው ተከብሮላቸው በሀገራቸው ላይ ሰላም ወጥተው መግባት። በነገራችን ላይ ችግሮቹ ብዙ ናቸው። እንዲህ እንደው እንትን ብንዘረዝራቸው በጣም እንትን ይላል፣ ስሜታዊ የሚያደርጋሉ አንዳንዶቹ። እና እኒህ ነገሮች መከበር አለባቸው ነው እንደ አጠቃላይ ጥቅል ሀሳብ። እዛኛው ላይ ቪዲዮ ላይ ውሸት ከሆነ የተናገርኩት ነገር እዚህ የተወሰኖቻችሁ ስለመጣችሁ comment ላይ ያው ታረጋግጣላችሁ። እና ይሄን ነው መልእክት። አሁንም እኔ ከዚህ ውጭ የምለው ነገር የለኝም። ግን ሁሉም ኢትዮጵያዊ ብሔር ሳይቆጥር ዘር ሳይቆጥር አሁን በተለይ አማራ ክልል፣ አፋር ክልል የሚደረገው ነገር ንጹሐኖች ያሉበት ደረጃ ጊዜ የሚሰጥ ጉዳይ አይደለም። ይሄ ደግሞ ተወላጅ ስለሆናቸው አይደለም፣ ሰው ስለሆን ብቻ ይመለከተናል። የኛ የመኖር ትርጉም የተቸገሩትን የመርዳት፣ የተቸገሩትን አይተን ቢያንስ መርዳት እንኳ ባንችል ሀሳቡን ተቸግረዋል ብለን አምነን መቀበል ግን ይሄ የሰውነት ግዴታችን ነው። ይህ የሰው ሁነን በመፈጠራችን ብቻ የተሰጠን ግዴታ ነው። መመስከር፣ መጥፎዎችን ደግሞ መጥፎ ናቸው ብሎ መፈረጅ፣ አንድን ነገር አንድ ሰው ያመነበትን ነገር ትክክል ነው ማለት የጠላውን ነገር ደግሞ ጥሩ አይደለም ብሎ መናገር ይሄ የግድ ነው የሚለው። ይህን ነገር ደግሞ ሁላችንም ነን። አሁን አፋር ላይ በጣም ብዙ ሰዎች ተፈናቅለዋል። የወሎን ያህል ባይጠናም የወሎ በጣም ይጠናል። ምክንያቱም አሁን እንኳ አፋር ነፃ ወጥቷል እየተባለ ነው፣ ይሻላል። ቢያንስ የተፈናቀሉት ለምነው ተንቀሳቅሰው መብላት ይችላሉ።
የሚገርመው ነገር ወሎ ላይ፣ ደሴ ላይ በጣም በርካታ ተፈናቃዮች አሉ። ሁላችሁ የምታውቁት ናቸው። እኔ እነሱ ይሻላሉ ሌሎቹን አካባቢ ስትሰሙ። ሌሎቹ በቁጥጥር ውስጥ ያሉ ቦታዎች ግን በምን ሁኔታ ላይ እንዳሉ እንኳ የሚታወቅ ነገር የለም። በምን አይነት ሁኔታ ላይ እየኖሩ እንደሆነ፣ ምን አይነት ህይወት እንደጠፋ፣ ምን አይነት ነገር እየበሉ እየኖሩ እንደሆነ የሚታወቀው ነገር የለም። ቢያንስ እነሱ ዜጎች ነፃ የሚወጡበትን፣ እርዳታ የሚሰጥበትን አንዳንድ መንገዶች ደግሞ እኛም ያው በተቻለን መጠን ማድረግ አለብን ነው። ትንሽ ሰፋ ያረኩት ይመስለኛል እንትኑ። ያው ምላሹ ግን አጠቃላይ ቻናሉ ጋር የተያዘው ነገር ተዘግቷል ነው። በቃ ቻናሉ ተዘግቷል። የማይጠቅም ነገር አነሳችሁ ጣላችሁ፣ ስለማይጠቅም ለቻናሉ ግን ተዘግቷል። በቃ በዚህ ቶሎ አበረታቱኝ። ሌላ የምለው ነገር የለኝም። ስለሰማችሁኝ እጅግ በጣም አመሰግናለሁ። ከሰዓታት በኋላም ወይም ነገም ቢሆን በተለመደው የመረጃ ቪዲዮዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ተመኘው። ውድድ ነው የማረጋችሁ። እስኪ አገራችንን ሰላም ያርጋት፣ ዜጎቿም ተከብረው እንደ ሌሎች ሀገሮች መብት ኑሯቸው ቢያንስ በህይወት የመኖር የተስተካከለ እንኳ መብት ኑሯቸው እንዲኖሩ ከወዲሁ መልካም ምኞቴን መግለጽ እፈልጋለሁኝ። ስለሰማችሁኝ በድጋሚ በጣም አመሰግናለሁኝ።